ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።
ሰላም ቤተሰቦች፣ እንዴት ናችሁ? በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁትኝ አማርኛ ፊደላትን ማጥናት ከአሁን በፊት የሰራሁላችሁ ከሀ እስከ መ ነበረ። በዛሬ ትምህርታችን ደግሞ ከሀ ማለትም ከሰ እስከ ቀ ያሉ በየቀኑ አራት አራት ፊደላቶችን በአማርኛ እያነበብን እንዲሁም በእንግሊዝኛ letter ኦች እንዴት እንደምንቀይራቸው ወይም እንዴት እንደምንተካቸው የምናይ ይሆናል ማለት ነው። የዛሬው ከሰ እስከ ማን አልኳችሁ? እስከ ቀ፣ ሰረ እስከምታዩቸው ሰ፣ ረ፣ ሸ እና ቀ የሚባሉ የአማርኛ ፊደላቶችን እስከነ ቤተሰቦቻቸው እንዲሁም በእንግሊዝኛ letter በመተካት የምናነብና የምንለማመድ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ለቻናላችን ቤተሰብ ሁኑ። ወደ ቪዲዮያችን እንግባ። መልካም ቆይታ። Okay፣ ይችኛዋ የመጀመሪያ ፊደል ናት እንዳልኳችሁ ሰ። ስናነበው ሙሉ ቤተሰቦቻቸውን ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን እናነባለን። ልድገምላችሁ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን እናነባዋለን ማለት ነው። ስለዚህ እነዚህን የሰ ቤተሰቦች በእንግሊዝኛ letter ስንጽፋቸው ወይም ስንቀይራቸው ሰ ለሚለው S ነው። Vowel ኡ ደግሞ E። ስለዚህ ሰ ለማለት SE ብለን እንጽፋለን ማለት ነው። SE ብለን እንጽፋለን። ሱ ለማለት SU፣ SU። ስለዚህ ሁለተኛ ላይ የምንጨምራት vowel ማነች? U ነች። U። ከዛ ሲ ለማለት SI፣ SI እንደማን ይነበባል? እንደ ሲ፣ እንደ ሲ እናነባዋለን ማለት ነው። ሳ ስንል ደግሞ SA፣ SA እንደማን ይነበባል? ሳ፣ ሳ የሚለውን ድምፅ ይይዝልናል ማለት ነው። ከዛ ሴ አይደል ያለ? ሴ ማለት ደግሞ SE፣ SE እንደ ሴ ይነበባል። ስ ስንል S ን ብቻ እንጽፋለን። ሶ ስንል SO ብለን በዚህ መንገድ እንጽፋለን ማለት ነው። ስለዚህ ይህኛው ሲነበብ ልክ እንደ ላይኛው እንደ አማርኛው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን እናነባለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ከሰ ቀጥለን የምናገኘው ማን ይባላል? ረ ይባላል ማለት ነው። ስናነበው ይሄ ረ ይባላል። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። በትክክል መጥራት አለባችሁ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ ብለን ካነበብነን ልክ ነን ማለት ነው። ስለዚህ እንደ ረ ሊነበብ የሚችል እንግሊዘኛ letter ማለት ነው R ነች። R ይቺ ማለት ነው። ስለዚህ ረ ስንል E ን ነው የምንጨምረው፣ RE። ሩ ስንል R R U እንደዚህ ማለት ነው። ሩ። ሪ ስንል ደግሞ RI፣ RI እንደማን ይነበባል? ሪ። ራ ስንል RA። ሬ ስንል RE። ር ስንል R፣ ሮ RO። ልክ እንደዚህ እንጽፈዋለን ማለት ነው። ያ ማለት ከዚህ ሁለት የመጀመሪያው ላይ የምንጨምረው E ነው። ከላይ የጨመርንን E ነው። ሁለተኛ ላይ U ነው። እንደምታዩት ከዚህም U ነው vowel ኦቹ ወይም አናባቢዎቹ ማለት ነው። ይሄኛው I ነው። ሶስተኛ ላይ I፣ አራተኛዎቹ A፣ ከዚህም A ነው። አምስተኛ ላይ E ጨመርነን እንደ መጀመሪያው ማለት ነው። እዚህም E ጨመርነን። ከዚህ ላይ ምንም vowel አልጨመርንም። መጨረሻው ላይ ደግሞ O O ጨመርነን ማለት ነው። ስለዚህ አንዱን መያዛችን ለሁሉ ይሆናል ማለት ነው። ስለዚህ ከዚህ ቀጥለን ደግሞ የምናገኘው ሸ ይባላል ማለት ነው። ይሄኛው ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ በትክክል ማንበብ አለባቸው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ብላችሁ ታነቡታላችሁ። ስለዚህ ወደ ሸን ደግሞ በእንግሊዝኛ letter ስንጽፋት ስለዚህ ማን ብለን እንተካዋለን? SH ነው ዋና consonant ሁለቱ በአንድ ላይ ማለት ነው። ሸ ማለት SHE እንደዚህ ማለት ነው። ሹ ካልነን SHU፣ SHU። ሺ ካልነን SHI። ሁለቶቹ ቋሚ ናቸው። ሌላው ግን ልክ እንደ ላይኛው የምንጨምራቸው vowel ኦቹ ተመሳሳይ ናቸው ማለት ነው። ሻ ስንል SHA፣ ሼ ስንል SHE፣ ሽ S እና H በአንድ ላይ እንደ ሽ እናነባዋለን ማለት ነው። Okay እሺ። ከዛ ሾ ስንል ደግሞ SHO፣ SHO ብለን እንደዚህ እንጽፈዋለን ማለት ነው። ቀጣይ የምናገኘው ቀ የማን ፊደል ነው? የቀ ስናነበው ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ንድገመው ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ብለን እናነባለን። እንደ ቀ ልናነበው የምንችል letter ደግሞ ማነው? K ነው። KE KE ቀ ማለት ነው። ቁ ስንል KU፣ ቂ KI፣ ቃ KA፣ ቄ KE፣ ቅ K፣ ቆ KO። ስለዚህ የጨመርነው ተመሳሳይ ነው። ከላይ እስከታች vowel ኦቹ ተመሳሳይ ናቸው ማለት ነው። በዚህ መንገድ መያዝ ትችላላችሁ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ብለን እናነባዋለን ማለት ነው። Okay ቤተሰቦች፣ እንግዲህ በዛሬ ያየናቸው አራቱን የአማርኛ ፊደላቶች አነባባቸው እንዲሁም በእንግሊዝኛ letter ስንቀይራቸው ምን ይመስላሉ የሚለውን ነው ያየን ማለት ነው። ከዚህ ቀጥለን የምናገኘው ደግሞ በ የሚባል ፊደል አለ። በ። ስለዚህ በዚህ ምሳሌ መሰረት ገብቷችሁ ከሆነ በ comment የምትጽፉልኝ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ስለዚህ ይህ የበ ቤተሰብ ነው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ስለዚህ በዚህኛው መሰረት በእንግሊዝኛ letter ኦች እንዴት መቀየር እንደምንችል ገብቷችሁ ከሆነ በ comment ጻፉልኝ። ከተሳሳተችው እመልስላችኋለሁ አስተካክዬ። ለዛሬ ከዚህ ላይ ይበቃናል። በቀጣይ ቪዲዮ እስከምመለስ መልካም ጊዜ።
ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።